ምርጫው ይራዘም እኮ ግን ሲሉ እነሱ እናንተ ቀጥሉ እያሉ አይደለም፣ ተደራድረን ነው።
ህገ መንግስቱ ጠቅላይ ሚኒስትሩ ፓርላማውን በትኖ ለ6 ወር ማራዘም ይችላል ይላል። So ከኮሮና የተሻለ አማራጭ ነው።
እሱም ጊዜው አልፎበታል።
የኮሮና ቫይረስ የብልጽግና ፓርቲ ያመጣው ቫይረስ አይደለም።
ከኮሮና ቫይረስ ጋር ተያይዞ ለብልጽግና ፓርቲ የሰኔና ሰኞ አይነት ነገር እየሆነለት የመጣው የዚህ የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ነው።
ሰኞና ሰኔ ሲገጥሙ የአሁን ያለው የፓርላማና የመንግስት አስፈጻሚ አካላት የስልጣን ዘመን አብሮ መጣ።
ከግብጽ ጋር እየተደረገ ያለው ይሄ መጯጯሁ ነገር ተማክረው የሚጯጯሁት ነገር ይመስላል።
Objective reality ላይ የተመሰረተ ትንተና አይደለም።
አቶ መለስ በነበሩ ሰዓት ላይ እንደዚህ አይነት ጥያቄ ሲያቀርብ ተማክረን ነው ሱዳን እየጮኸች ያለችውና ፈቅደንላት ነው የሚል ነገር ተናግረው ነበርና እንደሱ እያረጋችሁን እንዳይሆን በሚል ስጋት ነው ይህን ጥያቄ ማንሳቴ።
ውሃ መቼ እንደሚሞላ መንግስት ግልጽ አላደረገው።
ያኛውን መንግስት ሲያደርግ ነበር፣ ተሞልቶ አያውቅም እንጂ። በጋ ላይ ስንገናኝ ወይ እናነሳዋለን ጥያቄውን።
ገዢ ፓርቲ በሆነበትና የብልጽግና ፓርቲ ምክር ቤቶች ባሉበት ጊዜ መጣ።
አሁን አፋችንን ሞልተን የብልጽግና ፓርቲ ምክር ቤቶች ብለን መናገር እንችላለን? አቶ መለስ?
በኢህአዴግ ነው የመጡት እኮ። ስለዚህ በኢህአዴግ መጥተው ሲክዱ የወከለው ህዝብ ሊጠራው ይችላል።